የሶሪያው አማጽያን ቡድን መሪ በታሪካዊ የኡመያድ መስጂድ ተገኝተው የእንኳን ደስ አላችሁ መልእክት አስተላለፉ። ላለፉት 13 ዓመታት እልህ አስጨራሽ የነጻነት ትግል ውስጥ የቆዩ ሶሪያውያን ትግላቸው ፍሬ አፍርቶ የአማጽያኑ ኃይል ደማስቆን መቆጣጠራቸው ተረጋገጠ። ደማስቆ በአማጽያኑ እጅ መውደቋን ተከትሎም ሶሪያውያኑ በነቂስ ወጥተው በጎዳናዎች ላይ ደስታቸውን ሲገልጹ ታይተዋል። ሶሪያውያኑ ደስታቸውን ሲገልጹባቸው ከነበሩት ከተሞች አንዷ የሃማ ከተማ ስትሆን፣ ሃማ ከተማን ብዙዎች የትግሉ ጥንስስ የተጣለባት የትግሉ መነሻ ከተማ እንደሆነች ይገልጻሉ። ይህች ከተማ በተደጋጋሚ በአሳድ ቤተሰቦች ከፍተኛና አሰቃቂ ግፎች የተፈጸመባት ሲሆን፣ ሐፊዝ አልአሳድ በ1982 ከተማዋ ላይ የፈጸሙትና ከ40 ሺህ በላይ ሰዎች ያለቁበት የሃማ ጭፍጨፋ የሚታወስ ነው። ልጅየውም ከ20 ዓመት በኋላ በሶሪያውያኑ ላይ በዓለም አቀፍ ደረጃ በጦርነት ላይ ጥቅም እንዳይውል የተከለከለውን የሳሪን ጋዝ በመጠቀም ሰላማዊ ዜጎች ላይ የኬሚካል ጥቃት በመፈጸም ብዙ ሺህ ሕፃናት፣ ታዳጊዎችና ሴቶች በኬሚካል ተቃጥለው መሞታቸው የቅርብ ጊዜ ትውስታ ነው። ይህና መሰል ግፎች ያንገፈገፋቸው ዜጎችም ወደ ነጻነት ትግሉ በመግባት ከ13 ዓመታት የቆራጥነት ትግል በኋላ ለዛሬዋ የድል ቀን መብቃት የቻሉት። የደማስቆን በአማጽያኑ እጅ መውደቅ ተከትሎም ወደ ከተማዋ የገቡት የአማጽያኑ መሪ በከተማዋ እምብርት በሚገኘው ታሪካዊው የኡመያድ መስጂድ በመገኘት ለፈጣሪ ምስጋናቸውን ለመግለጽ ሰላት የሰገዱ ሲሆን፣ በመቀጠልም ለተሰበሰበው ሕዝብ የእንኳን ደስ አላችሁ መልእክት አስተላልፈዋል። በንግግራቸውም ከእንግዲህ ታሪክ ተቀይሯል፣ ሶሪያ ሁሉም ሶሪያውያን በጋራ የሚኖሩባት ትሆናለች ያሉት መሪው በንግግራቸው ሁሉም ሶሪያዊ ለትግሉ ያበረከተውን አስተዋጽኦ እውቅና በመስጠት እንኳን ደስ አላችሁ ብለዋል። የሶሪያ ችግር በሶሪያውያን ብቻ ነው ሊፈታ የሚችለው ያሉት መሪው የውጭ ኃይላት ሲሉ በስም ያልጠቀሷቸውን ሀገራትም በሶሪያ የውስጥ ጉዳይ ከመግባት እንዲቆጠቡ አስጠንቅቀዋል። ሀያት ታህሪር ሶሪያ በምህጻሩ HTS እየተባለ የሚጠራው የአማጺ ቡድን መሪ አቡ መሐመድ አልጀውላኒ ቡድናቸው የሶሪያ ዋና ከተማ ደማስቆን መቆጣጠሩ ከተገለጸ በኋላ በሰዓታት ጊዜ ውስጥ በደማስቆ ታሪካዊ የኡመያድ መስጂድ በመገኘት ለተሰበሰበውና ይህችን ቀን በጉጉት ሲጠብቅ ለነበረው ሕዝብ ታሪካዊ የሚባል ንግግር አድርገዋል። ጀውላኒ በንግግራቸው ከአምባገነኑ መወገድ በኋላ በሶሪያ አዲስ ታሪክ ይጻፋል ያሉ ሲሆን፣ ሶሪያ የሁሉም ሶሪያውያን የጋራ ሀገር ትሆናለች፣ ሶሪያ የሶሪያውያን ብቻ ትሆናለች ብለዋል። አምባገነኑ መንግስት በሺዎች የሚቆጠሩ የራሱን ዜጎች ያለምንም ወንጀል ለዓመታት አስሮ ሲያሰቃያቸው ነበር ያሉ ሲሆን፣ እነሱም የዚህ ትግል አካል ነበሩ ብለዋል። ለዚህ ቀን መድረስ ያልቻሉ ስንቶች ተገደሉ፣ ስንቶች ባህር ሲሻገሩ ውሃ በላቸው፣ ስንቶችስ ናቸው በየአገሩ በመጠለያ ድንኳኖች የሚኖሩት በማለት በአላህ ፍቃድ ለዚህ ቀን በቅተናል፣ በአላህ ፍቃድ ይህ ሁሉ በቅርቡ ይቀየራል ብለዋል። ሶሪያውያኑም ለዚህ ቀን ስላበቃቸው አላህ እንዲያመሰግኑት አሳስበዋል። አቡ መሐመድ አልጀውላኒ ተወልደው ያደጉት ሶሪያ ቢሆንም ገና በታዳጊነት እድሜያቸው ከወላጆቻቸው ጋር ወደ ሳዑዲ አረቢያ በመጓዝ ከቤተሰቦቻቸው ጋር ይኖሩ የነበረ ሲሆን፣ ከሶሪያ ወደ ሶሪያ በመመለስም በ2011 የሶሪያውያኑ የነጻነት ትግል መቀስቀስን ተከትሎ ነበር ወደ ትግሉ የተቀላቀሉት። ጆላኒ በመጀመሪያ ላይ የሚመሩት ቡድን ከአልቃይዳ የሶሪያ ክንፍ ጋር ጥምረት መፍጠሩንና በጋራ እየተንቀሳቀሱ መሆናቸውን ገልጸው የነበረ ሲሆን፣ በኋላ ላይ ግን ከአልቃይዳ ጋር መለያየቱን በይፋ በመግለጽ ቡድኑ ብቻውን ትግሉን ሲያካሂድ እንደነበር ይታወቃል። ጆላኒ ጥምረቱ ትክክል እንዳልነበር በመግለጽ በምክንያትነትም የሶሪያ ጉዳይ መፈታት ያለበት በሶሪያውያኑ ብቻ ነው ብለው ነበር። በተያያዘ ዜና የተቃዋሚ ኃይሎች ደማስቆ መግባትን ተከትሎ የአሜሪካ መንግስት ባወጣው መግለጫ የአሜሪካ ወታደሮች ከሶሪያ እንደማይወጡ የተገለጸ ሲሆን፣ ለዚህም በምክንያትነት የተገለጸው ይህን አጋጣሚ ተጠቅመው በአካባቢው ላይ የሽብር ቡድኖች መበራከትና መስፋፋት እንዳይኖር ለመከላከልና ለመቆጣጠር መሆኑ ተገልጿል። በሌላም በኩል ተመራጩ ፕሬዝዳንት ዶናልድ ትራምፕ በበኩላቸው አሳድ ከሩሲያ የሚያገኘው ድጋፍ ሲቋረጥበት አገሩን ጥሎ ጠፋ ሲሉ ትሩዝ በተሰኘው ማህበራዊ ሚዲያቸው ላይ የገለጹ ሲሆን፣ አሜሪካ በእሳቸው የስልጣን ጊዜ በሶሪያ የውስጥ ጉዳይ እጇን እንደማታስገባ ገልጸዋል። ብዙ ሶሪያውያንም የዶናልድ ትራምፕን አስተያየት በበጎ ጎኑ የተመለከቱት ሲሆን፣ ለዚህም የውጭ ሀገራት ጣልቃ ገብነት አለመኖሩ ለአገሪቱ መረጋጋት ወሳኝ መሆኑ ተገልጿል።
ከዚህ በፊት በሶሪያ ፖለቲካ ውስጥ አሜሪካ፣ ኢራንና ሩሲያ በተለያየ መልኩ ተሳትፎና የወሳኝነት ሚና እንዳላቸው የሚታወቅ ሲሆን፣ ሩሲያና ኢራን ከአሳድ መወገድ በኋላ አብረው እንደሚወገዱ የሚጠበቅ ሲሆን፣ አሜሪካም ከሶሪያ የውስጥ ፖለቲካዊ ጉዳይ ራሷን ለማግለል መወሰኗ ብዙዎችን አስደስቷል።